ይህ የምትመለከቱት ሐይቅ ናዮስ ሐይቅ ይባላል። ከተለመደው እጅግ ሰማያዊና ጸጥ ያለ እይታ ወጥቶ እጅግ አስፈሪ እውነትን በውስጡ የያዘ ስለመሆኑ እስከ ቅርብ ጊዜ ድረስ አልታወቀም ነበር። በዚህችው በአህጉራችን አፍሪካ በካሜሮን የሚገኘው ይህ ሐይቅ በዳርቻው አሳ የሚያሰግሩ የተለያዩ ግለሰቦች፣ በውስጡ አልፎ አልፎ ለዋና እየገቡ የሚቦርቁ ሕፃናት፣ እንዲሁም ሐይቁን ጎረቤቴ ብለው በሐይቁ ዙሪያ የሚኖሩ በርካታ ነዋሪዎችም፣ አልፎ አልፎ እንዲሁ ለጉብኝት ወደ ሐይቁ የሚመጡትም በርካቶች ይህንን ሐይቅ ያውቁታል። ይህ ሁሉ ነገር ግን እስከ አንዲት አስገራሚና አስፈሪ ዕለት ብቻ ነበር የቀጠለው። ሐይቁም በውስጡ የያዘው ሚስጥር ምንድን ነው? አብራችሁኝ ቆዩ። ይህ ፕሮግራም በካሜሮን ስላለውና ስለ አስፈሪው አስደንጋጩ ናዮስ ሐይቅ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። በርካታ አስደናቂና አስገራሚ ቪዲዮዎችን በዚህ የዩቲዩብ ቻናሌ በየዕለቱ ታገኛላችሁ። የካሜሮኑ ናዮስ ሐይቅ። በዚህ ስፍራ ቤተሰባቸውን ለመጠየቅ ሳይክላቸውን ይዘው ይሄዱ የነበሩት ሐጂ አብዱ በጠዋት ማንም ያላየውን እጅግ አስደንጋጭ የሆነባቸውን ሰቀቀን ከቅርብ ርቀት ቆመው ተመለከቱ። መንገዱ ላይ በዛ ያሉ ሰዎች ወድቀዋል። ከሐይቁ ዳርቻ ላይ ከርቀት የመኪና አደጋ ቢመስላቸውም የተጋጨ ወይም የወደቀ መኪና አልነበረም። ብቻ ሰዎቹ በስፍራው እዚህም እዚያም ወድቀው አሸልበዋል። በሐይቁ በኩል ስጠጋ ሰዎቹ በብዛት ወድቀው ስመለከት እኔም የምሞት መስሎ ነበር የሚሉት ሀጂ ያዩትን ወደ መንደሩ ገብተው በአስቸኳይ ከማርዳት ውጪ ማወቅ የቻሉት አንዳችም ነገር አልነበረም። እንዲህ እንዲህ እያለ በሐይቁ ዳር የሟቾቹ አስክሬን ሲሰበሰብ 37 ሰዎች ሞተው በሐይቁ ዳር ተገኙ። በሌላ ቀን ደግሞ በአንድ መኪና የሄዱ ከነበሩት 12 ሰዎች መካከል 10ሩ ሞተው ተገኙ። ሁኔታውን ያዩ ወጣቶችም ሹፌሩ ድልድዩ ጋር ሲደርስ መኪናው እምቢ እንዳለውና ለማየት ሲወርድም ወንዝ ውስጥ ገብቶ ሞተ አሉ። ቀሪዎቹ ሰዎች ደግሞ በምን ተአምር እንደሆነ ሳይታወቅ ሞተው ተገኝተዋል የሚል ዜና ተነገረ። የሟቾቹ ቁጥር መብዛትና ድንገተኛ መሆን ምናልባትም የተከሰተ ወረርሽኝ ሊኖር ይችላል የሚል ስጋት ፈጠረ። በስፍራው ኢንፌክሽን ተፈጥሮ ከሆነ መከላከል እንደማይቻል በማሰብ የሟቾቹ ተለይተው ወደ ሆስፒታል በአስቸኳይ እንዲወሰዱ፣ ቀብራቸውም በፖሊስ ብቻ እንዲፈጸም የሚል ቀጭን ትዕዛዝ ከመንግስት ተሰጠና መፈጸም ጀመረ። ዜናው ካሜሮንን አለፈ፣ መላው ዓለምን ማነጋገር ጀመረ። ይህ ነገር ወረርሽኝ አሊያም ደግሞ ብዙዎች አሁንም ድረስ የሚፈሩትና በበሽታ ጠላትን ለማጥቃት የሚያስችለው በላብራቶሪ ብቻ የሚፈበረከው biological የጦር መሳሪያ የፈጠረው እልቂት ነው የሚል ጥርጣሬና ውዝግብም ከጫፍ ጫፍ ተዳረሰ። እስካሁን ግን ምንም የታወቀ ነገር የለም። እንዲህ እንዲህ እያለ የመጀመሪያዎቹ የእልቂት ዜና ዓለምን ሲያዳርስ ትኩረት ያልሰጠችው አሜሪካ ሁለት ሶስት እያለ የሐይቁ አነጋጋሪነት እየጨመረ ሲመጣ ግን እነ አሜሪካ ነገሩን ጉዳይ ብለው እንዲከታተሉ አስገደዳቸው። ምናልባት ይህ በሐይቁ አካባቢ ሕዝብ እየፈጀ ያለው ነገር ምን ሊሆን ይችላል? የአሜሪካ ጥያቄ ነበር። አሜሪካ እነዚህ ዜናዎች ሲደጋገሙ ዛሬ ነገ አላለችም። ፕሮፌሰር ሃሎርደርን ለምርምር ወደዚህ ቦታ በአስቸኳይ ላከችም። በተደረገው ማጣራትም ሰዎቹን እየገደላቸው የተለየ በሽታ ወይም አደጋ ወይም ደግሞ ለሙከራ የተለቀቀ የባዮሎጂ መሳሪያ አለመሆኑ ለመረጋገጥ ጊዜ አልፈጀበትም ነበር። ችግሩ ካለምንም ጉዳት ሰዎቹን የሚገድላቸው ነገር ምንድነው የሚለውን እንቆቅልሽ ግን ጭራሽ ተወሳስቦ አረፈው። የመጡት አሜሪካዊው ምሁርን ጉዳዩን መፍታት አቃታቸው። ታዲያም በሐይቁ አካባቢ ሞተው ስለሚገኙ ሰዎች ሁኔታና በስፍራው ሊኖር ስለሚችለው ክስተትን ለማጥራት የአካባቢው ነዋሪዎች ተጠየቁ። እባካችሁ የምታውቁት ነገር ካለ እስኪ ንገሩን ብለው የአካባቢውና የዓይን እማኞችን ስለ ሐይቁ የሚያውቁትን፣ ሰዎች ሞተው ከመገኘታቸው በፊት ምን ክስተት እንደሚስተዋል በዝርዝር ያዩትን፣ ሰማነው ያሉትን፣ ጠርጥረነዋል ያሉትን ሁሉ ሳያስቀሩ ተናገሩ። መጀመሪያ የታወቀው ነጭ ትንሽዬ ቆይቶ የሚጠፋ ደመና ነው ይላሉ። በቦታው ብቻ የሚታየው ይህ ትንሽዬ ደመና የተበላሸ እንቁላልና ባሩድ የተቀላቀለበት የሚመስል ጠረን አለው ሲሉ ያስረዳሉ። ደግሞም በዚህ በሐይቁ አካባቢ ስናልፍ ትሞታላችሁ፣ ትሞታላችሁ የሚል ሹክሹክታ በዚህ በሐይቁ ዳርቻ በኩል ሲያልፉ ሰዎች ደጋግመው እንደሚሰሙ ደጋግመው አንድ አይነት ነገር ተናገሩ። የውሸት ነጭ ደመና፣ እጅግ መጥፎ ጠረንና ትሞታላችሁ የሚለው ድምፅ በካሜሮናውያኑ በኩል የክፉ መንፈስ ስራ ነው ተብሎ ታመነበት። ነገር ግን ይህ እምነት ደግሞ በሳይንስ ብቻ ለሚያምኑት ለነ ፕሮፌሰር ሃሎርደን የሚዋጥላቸው ምላሽ አይደለም። ጉዳዩና የሐይቁን ምንነት ለማወቅ በመንግስት ደረጃ ጉዳዩ በጥብቅ ተያዘ። የምርመራ ቡድኑንም የሚመራው ፕሮፌሰር ሃሎርደር ሆነ። ፕሮፌሰሩ ወደ ሐይቁ ብቻውን በጀልባ በመግባት የውሃ ናሙና ከጥልቁ በመውሰድ የውሃውን የተለየ ነገር ተመራምሮ ለማወቅ ፈለገ። ግን ደግሞ በየጊዜው የሚሰማው የሞት ዜና እሱንም እንዳያጠፋው ፈራ ተባ። ክፉ መንፈስ የለም ብሎ ያስተማረውን ሳይንስ አሁን ላይ መካድ ባይፈልግም በአካባቢው ያሉትን ከገደለማ እኔ ውስጥ ስገባለት አይምረኝም የሚል ስጋት ይዞታል። ዋናው ነገር ደግሞ የሐይቁ ከፍተኛ ገዳይነት ሚስጥሩን አለማወቁ የነሳው እንቅልፍ በድፍረት ገብቶ ናሙና እንዲወስድና የሐይቁን አስደንጋጭ ተአምርም እንዲፈታ ይገፋፋዋል። ይህ ማወላወሉ ግን ቀናት አላቆየውም ነበር። በጀልባ ወደ ሐይቁ መካከል በመግባት ከጥልቁ ከውሃው መካከል ላይ ናሙና ለመውሰድ በድፍረት ወደ ውስጥ ገባበትም። የሆነው ግን እንደፈራው አልነበረም። ሐይቁ ጸጥ ያለና ሰላም የሰፈነበት ሐይቅ ነበር። በቀጥታ ወደ መሃል ገብቶ ከጥልቁ ክፍል ናሙና በመያዝ በፍጥነት ወደ የብስ ተመለሰ። ፕሮፌሰር ሃሎርደርም በዚህ ሐይቅ ውስጥ ካገኘው የውሃ ናሙና ጋር ይታገል ያዘ። በላብራቶሪ ምንነቱን ለማወቅ ቀን ከሌሊት እረፍት አጣ። እርሱ በላብራቶሪ ከሐይቁ ውሃ ጋር ሲታገል ግን ሌላ አስደንጋጭ ዜና በካሜሮን መገናኛ ብዙሃን ተሰማ። ይኸውም ለሐይቁ ቅርብ የሆነ አንድ መንደር 1200 የሚሆኑ ሰዎች፣ በሺዎች የሚቆጠሩ እንስሳቶችም በድንገት ሞተው ተገኙ። አሟሟታቸው ያልተጠበቀ ነበር። በማዕድ ቤት ምግብ ስታማስል የነበረች እናት እዚያው ማዕድ ቤት ውስጥ፣ የሚጫወቱ ሕፃናት በየሜዳው እዚህም እዛም፣ ብቻ ሁሉም በያለበት ድንገተኛ ሞት የታዘዘበት ያህል አሸልቦ ተገኘ። በስፍራው ፍንዳታ የሚመስል ድምፅና የባሩድ ሽታ ያለው ነገር እንደነበረ ከርቀት የነበሩ ነዋሪዎችም አየን ያሉትን ከመናገራቸው በስተቀር በመንደሩ የነበረውን ሁኔታ የሚያስታውስ አልነበረም። ልክ እንደተኙ ያህል ሟቾቹ በያሉበት ጭረት ሳይነካቸው ወድቀው ሲገኙ ጉዳዩ አነጋጋሪ ቢሆን የሚገርም አይደለም። ታዲያም በፍንዳታ ነው የሞቱት፣ ፍንዳታ አይተናል ካሉ ሰዎች በፍንዳታው ሞቱ ከተባለ እንዴት ሟቾቹ ጭረት እንኳን ሳይነካቸው ቀረ? ይቅርና ቤት ንብረታቸው እንኳን በሰላም እንዳለ ነው። አንዲት ጣሳ ከመደርደሪያው ላይ አልወደቀችም። ጥያቄው አነጋጋሪ ሆነ፣ መልስ ግን የለም። ደግሞስ በሕይወት መትረፍ የቻሉት ላይ የወጣው ጠባሳ ምንድን ነው? የግጭት ወይም የአደጋ ሳይሆን የተለየ የቆዳ በሽታ መምሰሉ ሌላ ግራ የሚያጋባ ነገር ሆነ። ካሜሮናውያን ከደረሰባቸው ሐዘን በላይ የጉዳዩን ምንነት አለማወቃቸውን ተከትሎ በሕይወት የተረፈው የመንደሩ ነዋሪ አካባቢውን ጥሎ እንዲወጣ ተደረገ። አስቸኳይ ጊዜ አዋጅም በአካባቢው ታወጀ። እንደተባለውም ክፉ መንፈስ በስፍራው አለ የሚሉትም በዝተው አካባቢውን ለመርገጥ እንኳን ሰው ይጸየፈው ጀመረ። የናዮስ መንደርም ሰው ርቆት ምድረ በዳ ሆነ። በዚህ መንደር የተከሰተው እልቂት ከዚህ ቀደም በዚያው ካሜሮን መንደር በሌላ መንደር ውስጥ ከተከሰተው አደጋ ጋር የሚመሳሰል ትዝታዎችም ነበሩትም። በአደጋው ወቅትም የሚያምር ነጭ ልብስ የሚመስል ነገር ወደ ምድር ዝቅ ብሎ ነበር ሲሉ ያስታውሳሉ የአካባቢው ነዋሪዎች እንደሚናገሩትም። ታዲያም ይህ አየን የሚሉት ነጭ ልብስ ወይም ትንሽዬ ነጭ ደመና በማለት የሚገልጹት ነዋሪዎቹም ከዚህ ቀደምም በዚህ መንደር ከመታየቱ በፊት ተደጋግሞ በናዮስ ሐይቅ አቅራቢያና በናዮስ ሐይቅ ላይም ታይቷል። እንደገና ፈነዳ ሲሉ የተበላሸ የእንቁላል ጠረንና ባሩድ የሚመስል ሽታ አለው በማለት የሚገልጹት በተመሳሳይ ሁኔታ በሐይቁ ዳርቻ ሰዎችም ሞተው ሲገኙ የሚሰማው የሚሸተተው አይነት ሽታና የሚሰማው አይነት ድምፅ ነው። ይህም የውሸት ነው የተባለውን የደመናና አስቀያሚ ጠረን ሽታ እውነት ነው ብሎ ሳይንቲስቶቹ እንዲቀበሉ አደረጋቸው።
ታዲያም ቀድሞ ከውሃ ውስጥ ናሙና በመውሰድ የተመለሰው ፕሮፌሰር ሃሎርደር ከብዙ ጥናትና ሙከራ በላብራቶሪው ካካሄደ በኋላ በዚህ ውሃ ውስጥ ከፍተኛ መጠን የተከማቸ ጋዝ አለ ሲል ደመደመ። ጋዝ ከኛው ከሰው ልጆች የሚወጣው ካርቦን ዳይኦክሳይድ ነው ብሎ ደመደመ። ምንም እንኳን ከሰው ልጆች በሚወጣው ትንሽዬ መጠን ያለው ጋዝ አደገኛ ባይባልም በብዛት ሲከማች ግን የሚፈጥረው ችግር አይታወቅምና ፕሮፌሰር ሃሎርደርም አንድ ደረጃ ወደ መልሱ ተጠግቶ ቆሟል። በእርግጥም የፕሮፌሰር ሃሎርደር ምርምር ውጤት በውሃው ውስጥ ያለውን የጋዝ ይዘት ለመለየት አስቻለው እንጂ በሰዎቹ ላይ ስላደረሰው ሞት ወይም ስለ ጠረኑና ነጭ ትንሽዬ ደመናማ ስለምትባለው ነገር፣ በአካባቢው ስለሚሸተው ሽታና ስለሚፈነዳው ፍንዳታ የተገጣጠመ መልስ ማግኘት ሳይችል ቀረም። ውሃ ሲገል ይህ የመጀመሪያው ነውና ነገሩ ለወሬም የቸገረ ነገር ሆነ። ከቀናት በኋላ ግን ፕሮፌሰር ሃሎርደር ተመልሶ ከጥናት ውጤት ጋር መጥቻለሁ፣ አሁን ሳልደርስበት የቀረው አይመስለኝም አለ ለአካባቢው ነዋሪ። በውሃው ውስጥ የተከማቸ ከፍተኛ መጠን ያለው የጋዝ መጠን አለ። ከውሃው ስር ስለታመቀ ከላይ በጸጥታ የሸፈነውን ውሃ ጥሶ ወደ ላይ ሊወጣ ይችላል። ይህም ፍንዳታውን ሊፈጥር ይችላል ሲል ደመደመ። አልገባንም ላሉ የሀገሬ ሰዎችም በቀላል ቋንቋ ሲያስረዳቸው ምናልባት የለስላሳ መጠጥን ነቅነቅነቅነቅ አድርጋችሁ ስትከፍቱት የሚሰማ ቷ የሚል ድምፅና በመጠኑም ወደ ላይ የምትወጣ ጭስ አለች ሲል ያስረዳቸዋል። ነገር ግን ይህ በዚህ ሁኔታና በዚህ አኳኋን ጥናቱን ቢደመድምም ሁለተኛውን አደጋ ለማጥናት የመጡት ፕሮፌሰር ጆርጅ ክሊግንና ቢል ኢቫንስን ግን ያሳመናቸው የጥናት ውጤት አልነበረም። ሁለቱ ባለሙያዎች አሁንም ጥረቱ መልካም ነው፣ ነገር ግን እንዴት ወደ ላይ የሚረጨው ውሃ ሰው አፍኖ ይገላል ሲሉ ከደረሰው አደጋ ግዝፈት አንጻር የዚህን ፕሮፌሰር ድምዳሜ አንድ እርምጃ አያስኬድም ሲል የማይቀበሉት ውድቅ አደረጉትም። ሁለቱ ሌሎችም ፕሮፌሰሮች ጆርጅና ቢል ቀደም ብለው በሰማያዊ ውበቱና ጸጥታው የሚያውቁትን ይህንን ሐይቅ ሕዝብ ፈጀ ተብሎ ወደ ስፍራው ለጥናት ሲያቀኑ የደፈረሰና በአካባቢው ያለው መሬትም የተሸረሸረ በመሆኑ ይህ ነገር ምናልባትም በውስጡ በፈነዳ እሳተ ገሞራ አማካኝነት የተፈጠረ ሊሆን ይችላል በሚል መነሻ ምርምራቸውን ማድረግ ቀጠሉ። የእሳተ ገሞራ ፍንዳታ በሐይቁ ውስጥ ከነበረ ፍንዳታውና የሰዎቹ ሞት ምክንያት ማገጣጠም የሚቻል ሲሆን አስከፊ የተባለው ጠረን ግን ምናልባት ከሰልፈርና ክሎሪን የመጣ ሊሆን ይችላል በሚል መተማመን አሰሳቸውን መቀጠል ጀመሩ። አሁን በዚህ ሐይቅ ውስጥ ገብቶ ናሙና መውሰድ እንደሚቻል ከቀደመው ፕሮፌሰር ከፕሮፌሰር ሃሎርደር የተማሩት እነዚህ ሁለቱ አጥኚዎችም ወደ መሃል ዘልቀው የእሳተ ገሞራ ፍንዳታ መከሰቱን ማጣራት ጀመሩ። የሚገርመው ነገር ግን በዚህ ስፍራ እሳተ ገሞራ የሚባል ነገር በጭራሽ አለመከሰቱ ነበር። በፍንዳታው ምክንያትም የቀለጠ አለት፣ የሙቀት መጠኑ የተቀየረ የውሃ ክፍል አሊያም የፈለጉት ሰልፈርና ክሎሪንም በስፍራው ድራሹ የለም። ሁለቱ አጥኚዎችም የእሳተ ገሞራ ፍንዳታ ነው የሚለውን መላምታቸውን ጥለው አዲስ ምክንያት ፍለጋ በተያያዙበት ወቅትም በሐይቁ በሌላኛው አቅጣጫ 1800 ሰዎች ከዚህ ቀደም በናዮስ ሰዎች እጣ ፈንታ ደረሳቸው። አስደንጋጭና ዘግናኝ ክስተት በዚያ ምሽት ተከሰተ። ሞተው ተገኙ ሰዎች። ሶስተኛው የናዮስ አደጋ በምሽት የተከሰተ ሲሆን ብዙዎችም በተኙበት ሞተው እንደተገኙ ተረጋገጠ። አሁን ከበዛውና ከተደጋገመው እልቂት አንድ መረጃ ለማግኘት ተቻለ። አደጋው በተከሰተ ምሽት በሐይቁ ዳርቻ ያለው መሬት እየተሸረሸረ ወደ ሐይቁ ውስጥ ሲገባ፣ የሐይቁ የስረኛው ክፍል ደግሞ ወደ ላይ እየተመለሰ ነበር። ይህ ክስተት የናዮስ ሐይቅ ከዚህ በፊት ታይቶ በማይታወቅ ሁኔታ እንደሚፈላ ውሃ ሲንተከተክ እንዲቆይ እንዳደረገው ተገለጸ፣ ታወቀ፣ ታየ። አደጋው ደርሶም ሰዎቹ ከመሞታቸውና ጉዳትም ከማድረሱ በፊት የተለመደው ፍንዳታና ጠረንም እንደነበር ተረጋገጠ። ይህ ሁኔታ ሁለቱ ምሁራን መለስ ብለው ፕሮፌሰር ሃሎርደርን ጥናት እንዲያዩትና መለስ ብለው እንዲገመግሙት አስገደዳቸው። ይህ ሐይቅ በውስጡ ምናልባት የታመቀ አንዳች ጋዝ ስላለው በኃይል በተነካ ቁጥር እየፈነዳ ጋዙ እንደሚወጣ አመኑ። ማመን ብቻ ሳይሆን በሺዎች ለተከሰተው እልቂትም በዚህ ጋዝ መታፈን ትክክለኛ ምክንያት ነው ሲሉ አረጋገጡ።
በድጋሚም የናዮስ ሐይቅ በውስጡ የያዛቸው ጋዞች ነገር መፈተሽ ተጀመረ። ፕሮፌሰር ሃሎርደርም መንገድ ይክፈት እንጂ የእሱም ጥናት ስህተት እንደነበረው ተገለጸ። በዚህ ሐይቅ ስር ያለው የተከማቸ ጋዝ እጅግ አደገኛውና ካርቦን ሞኖክሳይድ ነው። ይህ ጋዝ ጥቂት የማይባሉ ሰዎች በከሰል ጭስ እዚያው እንዳሉ ታፍነው ሕይወታቸው እንዲያልፍ የሚያደርገው እንደሆነ ተገለጸ። የበስተጀርባው ምክንያት ሊሆን እንደሚችልም ታመነ። ለአየር ብክለትና ለመርዛማ ዝናብ እንዲሁም አይነተኛው ምክንያት እንደሚሆንም ታመነበት፣ ተረጋገጠም። በእነዚህ አደጋዎችም የቆዳ ህመም የሚመስል ጠባሳ የሚወጣባቸውና የተረፉ ሰዎችም እንቆቅልሽ እዚሁ ተፈታ። በእርግጥም ይህ ካርቦን ሞኖክሳይድ የማይፈጥረው ጉዳት የለም። የናዮስ ሐይቅ እንግዳውና በተነካ ቁጥር የሚቆጣው ጋዝ ካርቦን ሞኖክሳይድ ሆኖ መጥፎ ጠረን የሚፈጥረው ደግሞ በሂደት የተከማቸው ሚቴን ሆኖ ተገኘ። ገዳዩ ሐይቅ በጸጥታ ቆይቶ በድንገት ቱግ ብሎ የሚፈነዳውና በአካባቢው ያገኘውን ሁሉ አፍኖ የሚገድለው ከስር በያዘው እንግዳ ጋዝ ምክንያት ነበረ። በዚህም ብዙዎች አለቁ። ኋላ ላይ ግን ሚስጥሩ ተጠንቶ ከአካባቢው ነዋሪዎች ራቅ እንዲሉ ተመከረ፣ ተደረገ። አንዳንድ ጋዞች እንዲህ ናቸው። ዝናብን እንኳን መርዛማ ያደርጋሉ። ለያዥ ለገራዥ ቢያስቸግርም ጉዳዩ በስተመጨረሻ ግን በጥናት ተረጋግጦ ምክንያቱ ታወቀ። በናዮስ ሐይቅ ዳርቻ እንዲህ ነበር የሆነው።